አይ እውነት ሳይደላን ነው ያሳቃችሁን። የምር እኔ መሳቅ አልፈለግኩም፣ ግን ልስቅ የቻልኩበትን ነገር እነግራችኋለሁኝ። ምን መሰላችሁ? ከዚህ በፊት አብርሽ ሲመታ አዝኜ ነበረ። ዛሬ ደግሞ በተወሰነ ደስ ብሎኛል። ደስ ሊለኝ አልፈለገም ነበረ፣ ግን ደስ ብሎኛል። ማለት በዛን ጊዜ እሱ ባሽቃበጠው፣ ዳኒ ተብዬው ባሽቃበጠው፣ እንደዛ እንደ ሴት ከቂጧ ከቂጧ እየተከተለ ሜሪን አብርሽን በጥፊ ስትመተው ደስ ብሎት ነበረ። እንግዲህ ምንድን ነው፣ ለምን ዛሬ ዳኒ በጥፊ ሊመታ ቻለ? ምንድን ነው ነገሩ ቃል ልትሉ ትችላላችሁ። ነገሩ ምን መሰላችሁ? ሜሪ ባደረገችው ነገር እስከ ዛሬ ተጠጥታ አብርሽን ይቅርታ ጠየቀች እና እንዲሁም ጥጌን ይቅርታ ጠይቃ ነበረ እና የቀሩት ደግሞ ዳኒና ሩቲ ነበሩ ማለት ነው። እና ዳኒንና ሩቲን ደግሞ ከጥጌና ከአብርሽ ጋር ለማስታረቅ ቤቷ ይዛ ሄደች። ቤቷ ደግሞ ያሉት ሩቲና ዳኒ ነበር ጥላ የሄደው ማለት ነው። ዳኒን እንግዲህ አደራ ሩቲን ጠብቅልኝ ብላ ነው የሄደችው ማለት ነው። ለእነሱን ይቅርታ ልጠይቅ ባሉበት ቦታ ሄዳ ተቀጣጥረው የሆነ ቦታ ይቅርታ አለች ጎንበስ ብላ። በጣም ነው ያደነኳት። ሰው ጥፋቱን አምኖ ጎንበስ ብሎ ይቅርታ ሲል፣ ታላቅ እንደ ታናሽ ሆኖ ተገኝቶ ይቅርታ ሲጠይቅ ደስ ይላል። እንደዚህ አይነት መልካም ተግባር አይደለ እንዴ ውዶቼ? እና እነሱ ስለቀሩ ደግሞ እኔ በእኔ ሁሉን ነገር ተውት፣ አብርሽ ይቅርታ እንደሚጠይቁ አደርጋለሁ። ስለዚህ ከኛ የሚጠበቀው እኔ ቤት መሄድ ነው፣ ሩቲ ቤት ናት እና እኔ አሳምናችኋለሁ ብላ ትልቅ እንደ ትልቅነቷ ቤቷ ይዛ ሄደች፣ አብርሽንና ጥጉን ማለት ነው። እንግዲህ ስትሄድ ሩቲ ቤት የለችም። ዳኒ ብቻ ነው ሜሪ ስጠራ የወጣው ማለት ነው። ወጣ። ለምን መጡ አለ። በጣም ተናደደ። ልክ ቤቱን እንደ ራሱ አድርጎ ነው የተቆጣው ማለት ነው። እንደ ሜሪ አላፊ አድርጎ ማለት ነው። ሜሪ አላፊዋም የዛን ያክል አልተቆጣችም። በጣም ተቆጣ። ለምን አብርሽና ጥጉ እዚህ መጡ? ይውጡልኝ ብሎ በቃ እንደስከ ዛሬ እንደሚያደርገው አራካታ በቃ እንትን አለ፣ ቀወጠው ማለት ነው። ከዛ እሷ ደግሞ ለምን ይወጣሉ? ሰላም ለማብረድ ነው ያመጧቸው። የታለች አምጣ ሩቲን ጥራት ምናምን ነገር። እነሱ ደግሞ አንገባም እዚህ ነው የምንጠብቀው አሉ። ከዛ እሷ እምቢ ሲል እሷ ገባች ቤቷ ማለት ነው፣ ሩቲን ልታወጣ ከቤት። ሩቲ ደግሞ የለችም። ሩቲ ከዚህ በፊት ተናግራናለች ቀድማ በራሷ page ማለት ነው። እኔ ከዚህ በኋላ ወጥቼ ቤት ተከራይቼ መኖር እፈልጋለሁ፣ ዳኒ እቃ አውጣልኝ ብላ ያው ነግራለች ቀድማ። ዳኒ ይሄንን ነገር ደግሞ ለሩቲ ቃል ገብቶላት ነበር እንደሚያወጣ እቃ ማለት ነው። ከሜሪ ቤት አውጥቶላታል። Already የለችም፣ ሄዳለች ማለት ነው። እና የለችም፣ ተናደደች። ሜሪ ታውቃላችሁ፣ እልኸኛ ናት፣ ተናዳጅ ናት። ስትናደድ ደግሞ በጣም ኃይለኛ ናት። ተናደደች ከሚባለው በላይ። ከዛ ተአብርሽ ከዳኒ ጋራ ከባድ ጠብ ፈጠሩ። በንዴት ውስጥ በጥፊ አጋለችው። እንግዲህ ያን ጊዜም በንዴት ውስጥ ሆና አብርሽን በጥፊ መተዋለች። አሁን የሜሪን ጥፊ ያልቀመሰችው ሩቲ ነች። ጠብቁ እንግዲህ አልታረቅም ስትል ልትመታትም ትችላለች። ሁሉንም አቅምሳ ጨርሳለች እኮ ሜሪ። ጥጌንማ ሁለት ጊዜ ነው የመታቻት። እንዴ ምን ሁለት ጊዜ? ሁሌ ጊዜ አይደለ እንዴ ጥጌን የምጠፈጥፋት ሜሪ? እንዴ እንደ ህፃን ልጅ እኮ ነው የምጠፈጥፋት ጥጉን ማለት ነው። በነገራችን ላይ ጥጉና ሜሪ ሲጨቃጨቁ እኔ የሆነ ያስቆኛል። የሆነ ደስ የሚል ነገር አላቸው በውስጣቸው ጭቅጭቃቸው ማለት ነው። ጥጉና ሜሪ በተለይ ደግሞ ጥጉን እንዴት እንደምታደርጋት የምር እንዴ ልትጎርሳት እኮ ትንሽ እኮ ነው የሚቀረው። በጣም እንደዚህ ትናደድባታለች ምናምን ነገር እንግዲህ በቀጣይ ደግሞ በሩቲ ትናደድና ምናምን የምትመታትም ሊሆን ይችላል እና ከዛ ዳኒ ደግሞ በጥፊ ለነሱ ብለሽ ነው ወይ አግዘሽ እኔን የምትመችኝ? እንዴት ትመችኛለሽ? እንዴት እኔን ልትመችኝ ትችያለሽ? ብሎ ስልኩን ይዞ በቃ ረግጦ ቤቱን ወጣ። ልብስም አልያዘ ምንም አልያዘ፣ በቃ ቤቱን ረግጦ ወጣ። ከዚህ በኋላ በህይወቴ አታየኝም ብሎ ነው የወጣው ማለት ነው። ዳኒ ታውቃላችሁ እልኸኛ ነው እንደ ሜሪ ማለት ነው። ዳኒ ተቆረጠ ቆረጠ ነው በቃ ቆረጠ ወጣ። አብርሽ በመሀል ራሱን አመመው ምናምን ነገር በጣም ተናደደ። በቃ እሷ ወደ ቤት መመለስ አልፈለገችም። ለዛ ነው፣ ብትፈልግ ኖሮ ትመጣ ነበረ። ስለዚህ ሜሪዬ አንቺ ግዴታሽን ተወጥተሻል፣ ተረጋጊ አሏት። ሜሪዬም በጣም ተናደደች። ዳኒም የመጨረሻ ተናደደ ማለት ነው። እንግዲህ ሩቲ ቆርጣለች ማለት ነው። እዚህ ጋ እንግዲህ እሷ ደግሞ የቆረጠችው ተጎኗ ዳኒ ስላለላት ነው።
ምክንያቱም አሁን እኔ አንዳንድ ነገሮችን ሳስተካክል እናንተም ትመጣላችሁ ብላለች። ስለዚህ ከዳኒ ጋር መኖር ልትጀምር ቢሆንስ ማናወቀ? ሩቲ አሁን ከዚህ በኋላ እኔ ለማደርገው ነገር ማንም ሰው እንዳይናገረኝ ብሏል አብርሽ። አብርሽ ደግሞ ከፍቅር ጋራ አሁን ቀጣይ ሊቀጥልስ ቢሆን ማናየ? ገባችሁ? እዚጋ የአብርሽና የሩታ ህይወት በድጋሚ ተመሰቃቀለ ማለት ነው። እኔ አላቅም ሩታ የዋህነቷ ወዴት ወዴት እየወሰዳት እንደሆነ፣ አሁን ላይ ምን እያሰበች እንደሆነ፣ ዳኒን አፍቅራ ይሆን? እኔ በጣም ግራ እያጋባኝ ነው የሩታ ማለት ነው። ዳኒ ደግሞ አብርሽ ደግሞ ከመጠን በላይ ተለመናት። የምሬን ነው። ዝቅ አለ ለፍቅር ብሎ በቃ ለመናት ደጋግሞ። እኔ አላቅም ምን እንደምታስብ ሩቲ ግን የዋህነትሽን ወደኋላ አድርገሽ አብርሽን ጠበቅ አድርገሽ ብትይዢ ነው የሚሻልሽ። በኋላ የሚቆጭሽን ነገር አታድርጊ። ታውቂያለሽ አንቺና ፍቅር ተጣልታችኋል። ለምን ወደ እኔ ህይወት መጣሽ ብለሽ ፍቅርን ተጣልተሻታል። ለምን ወደ እኔ ህይወት መጣሽ ብለሽ አሁን በድጋሜ ከፍቅር ጋር ጠብ አይሆንም። ስለዚህ እንደ ትልቅ ሰው አስቢ፣ ወደ ቤትሽ ተመለሽ። አሁን እድል ሰጥቶሻል አብርሽ። ይሄንን እድል ደግሞ ተጠቀሚበት። እውነቴን ነው። ነገሩ ከተበላሸ በኋላ በድጋሚ ለማስተካከል ይከብዳል። እና እንደዚህ የሚለምንሽ እንደዚህ የሚሆንልሽ ሰው አታገኝም። አብርሽ ደግሞ ታውቂያለሽ የዋህ መልካም ሰው፣ የሚያከብርሽ ሰው፣ የሚያዳምጥሽ ሰው ነው። ስለዚህ ስህተት እንደ ስህተት ነው፣ በይቅርታ ይታረማል። እና ይሄ ዳኒ የሚልሽን የሚሰማ የሚልሽን ነገር ወደኋላ ትተሽ አብርሽ ጋር ጠበቅ ብታደርጊ የተሻለ ነው የሚሆነው። እኔ አላቅም የዋህነትሽ ወዴት ወዴት እየወሰደሽ እንደሆነ በጣም ግራ የሚያጋባ ነገር ነው። ለማንኛውም እኔ በመሀላችሁ ፈጣሪ ይገኝ፣ ነገሮቹ ለመስተካከል ቢሞክሩ ወደ ነበሩ ቢመለሱ በጣም ደስ ይላል። ነገር ግን አሁን ላይ ያለው ነገር ደግሞ በጣም ከባድ ነው። የአንቺም ውሳኔ እዛ ጋ እንዳለ ሆኖ የአብርሽም እዚህ ጋ ውሳኔ ደግሞ አሁን ላይ አለ እና ሜሪ በዛ አጋጣሚ ወደ ራሷ ስለተመለሰች ምናምን እኔ በጣም ነው ደስ ያለኝ። እንደዚህ ይቅርታ ማለቷ በጣም ያስደስታል።